ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ የጠለምት ሚዲያ አሰባሳቢነት ለጠለምት አማራ ፋኖ ድጋፍ አድርጓል። ይሄ ድጋፍ የተቀደሰ ሀሳብ ቢሆንም ነገር ግን የጠለምት አማራ ሕዝብ በጣም ሰፊ እና በመላው ዓለም የተበተነ ሕዝብ እንዳለ ይታወቃል። ይሄ ማህበረሰብ አካባቢው ማንነቱ ለአማራነቱ ሲል አስተዋጽኦ ድጋፍ ማድረግ መቻል አለበት ብለን መልእክታችን እናተላልፋለን። ይህን ጉዳይ ወደ ዋናው መልእክት አተላልፋችኋለሁ። ይህን መልእክት ላልሰሙት እንድታሰሙ መልእክቱን share በማድረግ እንድተባበሩን መልእክታችን በድጋሚ እናሳስባለን። መልካም ጊዜ፣ መልካም ቆይታ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ባለውለታችን የግድ እንደ ጠለምት ተወላጅ፣ እንደ ጠለምት ፋኖ ባለውለታ ማወቅ ስላለብን ድጋፍ ያደረገልን በጠለምት ሚዲያ አፈላላጊነት ወይም አሰባሳቢነት የጠለምት ተወላጆች ነው ይህን ድጋፍ ያደረጉልን። በጠለምት ፋኖ ሀገር ሻለቃ ስም ከፍ ያለ ምስጋና ማቅረብ ፈልጋለሁ። በተለይ ደግሞ ከመሰባሰቡ በፊት ጀምሮ ተሰባስቦ ንብረቱ ወይም ሀብቱ ወደ ጠለምት ለማምጣት መጥቶ ይህን ፍሬ እስኪያፈራ ድረስ ይህን ተራራ ይህን ቁልቁለት ወጥቶ ወርዶ እስከዚህ ድረስ የመጡ ጓዶች ወይም ደግሞ የጠለምት ተወላጆች ከፍ ያለ ክብር አለኝ፣ ከፍ ያለ ምስጋና ማቅረብ ፈልጋለሁ። እዚህ በመቀጠል ምናልባት ይሄን ድጋፍ አንገብጋቢ ሆኖ በውጭ ሀገር ያሉ በሀገር ውስጥ ሳይተርፋቸው ከራሳቸው ጉርሻ ቀንሰው ነው ቅድሚያ ለጠለምት ሰላም ተብሎ የተደረገልን ድጋፍ። ይህ ሲደረግልን የተሻለ ስራ ስለሰራን የተሻለ ተግባር ስለፈጸምን ይመስለኛል። ምናልባት አሁን ሁሉ እያንዳንዱ አባል እያንዳንዱ የፋኖ አመራር ሊያስበውና ሊጠይቀው የሚገባ ጥያቄ አለ ብዬ የማስቀምጠው ነገር እውን ይህ የተሰጠንን አደራ ይህን የተሰጠንን የቤት ስራ ለመወጣት ብቁ ነው ወይ ዝግጁ ነው ወይ የሚለውን ሁላችንም ልንጠይቅ ይገባል። ምናልባት ቅድም ጓዶች ሲያስቀምጡት ነበሩ። ድጋፍ በመጣ ቁጥር ሁሉ ድጋፉ ሊያረካን አይገባም። ከድጋፉ በስተጀርባ ተልእኮዎች አሉ። ከድጋፉ በስተጀርባ የቤት ስራዎች አሉ። ይህን የህዝብ አደራ ነው እየተጨመረብናል። ይህን አደራ ደግሞ በአግባቡ ለመወጣት ከኛ ከወጣቶች ከፋኖዎች ምን ይጠበቃል የሚለውን ሁሉም ሊጠይቅና ምላሽ ሊሰጠው ይገባል የሚል ሀሳብ አለ። በአጠቃላይ ይህ ብቻ አይደለም ድጋፉ፣ ይህ የመጣው ቡድን ብቻ አይደለም የኛ ደጋፊ። የጠለምት ተወላጅ ሰፊ ነው፣ የጠለምት ተቆርቋሪ ብዙ ነው። ነገር ግን ለመደገፍ ምቹ መሆን መቻል አለብን የሚል ሀሳብ አለ። ዝግጁ መሆን አለብን። ልንደገፍ የተመቸን ቡድን ልንሆን ይገባናል። ቅድም ሲባል እንደነበረው ይህን ጀብድ ስንሰራ፣ ይህን ተጋድሎ ስንፈጽም የጠለምት ፋኖ አቤል ሻለቃ ተብሎ በፋኖ ስም ቢቋቋምም የተሰራ ተጠለምት ህዝብ ጋር ነው። የታጠቀው ሰላም አስከባሪ፣ ፖሊስ፣ ሚሊሻ እንዳለው ሆኖ ያልታጠቀ ወጣት፣ ያልታጠቀ አዛውንት፣ ያልታጠቁ የቤተ ክርስቲያን አባቶች አብሮ አሉበት እዚህ ድል። ስለዚህ ይህ ድል ውጤታማ ሊሆንና ዘላቂ እንዲሆን ከነዚህ ከጠቀስናቸው ማህበረሰቦች መውጣት አይቻልም፣ ትክክልም አይደለም። እያንዳንዱ እንቅስቃሴያችን ከአሁን በፊት በጀመርንበት ልክ ፍጻሜውን እስክናመጣ ድረስ በዚህኛው መስመር እንጓዛለን ማለት ነው። ምናልባት ከዚህ ውጭ የሚንቀሳቀስ ቡድን ወይም ደግሞ የሚንቀሳቀስ ግለሰብ ይኖራል ብዬ አላስብም። ካለ ደግሞ ከወዲሁ ያው የመጀመሪያችን ነው እንግዲህ ድጋፍ እየተደረገልን ያለ ትልቅ ድጋፍ ከዚሁ እያስተማረን እያጠነከረን የተሻለ ስራ እንድንሰራ የሚል መልዕክት ለማስተላለፍ ነው። አጠቃላይ እንደ መንግስትም ቢሆን እኛም ስንንቀሳቀስ እንቅስቃሴያችን የመንግስቱን መዋቅር ወይም ደግሞ የመንግስቱን አሰራር ወደ ጎን ሳንተው በትክክለኛው በመንግስት አሰራር ነው እየሄድን ያለ። ቀጣይ እንደዚህ ሊሆን ይገባል። እነሱ ቢሆን ከጎናቸው በእርግጥ ግብዣ የተደረገላቸው አካላት ሁሉ ባይመጡም ቅድም ሲቀመጥ እንደነበረው የጠለምት ፋኖን ለመደገፍ 24 ሰዓት እንደሚተጉና እየደገፉንም ነበር። ቀጣይ እንደሚደግፉን እየተቀመጠ ነው። የሆነ ሆኖ ግን እኛ የተነሳንበትን ዓላማ ግብ ለመምታት ዝግጁ መሆን እንዳለብን አስቀምጣለሁ። አመሰግናለሁ።
ስለዚህ ርክክባችን ከጠለምት ሚዲያ አሰባሳቢ ተወክለን የመጣ ነው። እኔም ሙሉጌታ አደላለሁ። ጓደኛዬ ሀብታሙ ይርጋ ለጠለምት ፋኖ አቤር ሻለቃ በእናንተ በአባሉ ፊትና በወረዳው የሚሊሻ ጽሕፈት ቤት ኃላፊ በወንድሜ አቶ ለምለሙ አበበ ፊት ለጠለምት ሕዝብ ፋኖ እያስረከብነው ማለት ነው። ጥሩ ነበረ። በአንዳንድ ምክንያት አልተገኙም። ስለዚህ ሀሳባችን ምንድን ነው? አሸባሪው ህወሓት አማራን ማጥፋትና ኢትዮጵያን ማፍረስ ዓላማው አድርጎ በመነሳቱና ሀገራችንን ወዳልተፈለገ ቀውስ በማስገባቱ የጠለምት ፋኖ አቤል ሻለቃ ይህንን በመቃወም ከመንግስት ጋር ጎን ሆኖ የሚያደርገውን ትግል የጠለምት ተወላጆች በሀገር ውስጥና ከውጭ ያሉ እኛም በበኩላችን ማድረግ የሚገባንን መደገፍ የሚገባንን ነገር መደገፍ ይገባናል በሚል ከእናንተ የተወሰነ ብር ተጨምሮበት ይህን የቡድን መሳሪያ አበርክተዋል። በተቻለ መጠን ሌላውም የበኩሉን እንዲወጣ ይህ በጣም ትልቅ ጥቆማ ነው። ሁሉም የሚመለከተው አካል በተለይ እዚህ ያለው ማህበረሰብ ራሱን የመጀመሪያ ተጎጂም እዚህ ያለው ስለሆነ የሚጠበቅበትን እንዲያደርግ ለዚህ ጠለምት ፋኖ አቤል ሻለቃ የሚመለከተው የመንግስት አካልም አጋዥ መሆኑን ከጎን የሚቆም ኃይል መሆኑን በመረዳት ድጋፍ እንዲያደርጉለት የበኩላቸውን አድርገዋል። ስለዚህ ይሄ ነገር ከዚህ ሰዓት ጀምሮ የጠለምት ፋኖ አቤል ሻለቃ የሚያስተዳድረው ንብረት ይሆናል። አገልግሎቱም ለጠለምት ሕዝብ ይሆናል ማለት ነው። ስለዚህ የጠለምት ፋኖ አቤል ሻለቃ ወደፊት ያልተለቀቁ የጠለምት አካባቢዎች በህወሓት የተያዙ ምስራቅ ጠለምት፣ ምዕራብ ጠለምት፣ አልቃይት እና ሌላው በመላው አማራ ያለውን የህወሓት የመስፋፋትን ወረራ ለማስለቀቅ የሚያደርገውን ትግል ለማገዝ ይሄ በጣም ጥሩ ድጋፍ ስለሆነ ሌሎች ወንድሞቻችንም ለዚህ አርአያ ናቸውና መመስገን ይገባቸዋል። በጣም አመሰግናለሁ። ስለዚህ የኛ በዚህ ጨርሳለሁ። ጓደኛዬ ሀብታሙ ዘርጋ የሚለው ነገር ካለ እሱ ሀሳብ።
እንደምን አደራችሁ። ያው የአቤል ሻለቃ ፋኖ አባላት ሁሉ ቢገኙ ጥሩ ነበር። ሁሉም አልተገኘም። ሌላው የማህበረሰቡ መዋቅሩን በዛ ልክ ቢገኝ ቆንጆ ነበር። የመንግስት አካላትም ቢገኙልን ጥሪ አድርገን ነበረ። ምናልባት ሁሉም አልመጡምና እነሱም ቢመጡ ቆንጆ ነበር ከስራው አንጻር። በዋናነት ይሄ አገር አፍራሽ ቡድን ትላንትና ጭና ላይ ተደብድቦ ስለተመለሰ አሁንም ጠለምት ላይ ተመለሰ ማለት ስለማይቻል የጠለምት ተወላጆች ኑሯቸው ሳይሆን ከጉሮሯቸው ቀንሰው እኛ በአካል ወርደን መታገል ባንችል እንዲያው ልጆች በራሳቸው ፍቃድ ከተሰማሩ አይዟቸው እንላቸው ይገባል በሚል አባዜ ነው እኛን ልከው እቺ ነገር ጠቅማለች እንኳ ባይባል ነገር ግን ወገን አለን ለካ ሰው አለን በሚል አባዜ አይተውት እነሱ ታትረው እንዲሰሩልን ከማለት አንጻር ነውና እኛም ይህን ነገር ይዘን ስንመጣ የመንግስት አካል የህዝቡ የፋኖም አንድነት ይህን ጠላት ለማጥፋት ክንዳችን በአንድ አድርገን ይህን ጠላት እስከ መጨረሻ ካላጠፋን መቼም እፎይታ አይሰጠንም በማለት ነው። ስለሆነ አሁን እኛ ህዝብን ማግኘት ፈልገን የነበር ነው። ይህ ፋኖ እንደ ማንም ፋኖ አይደለም። አንደኛ ችግር የወለደው ነው። ሁለተኛ እዚህ አካባቢ ተወልዶ ያደገ የመልክዓ ምድሩ አቀማመጥ ወጣ ገባው የሚያውቅ ነው። ሶስተኛ በዘር ግንዱ ስንቆጥረው እያንዳንዱ አንዱ ከአንዱ ጋር የተላለፈ ነው። ስለዚህ ይሄ ፋኖ የጠለምት ህዝብ ነው፣ የጠለምት ልጅ ነው፣ ለጠለምት የሚያገለግል ነው። እዚህ የሚያገለግለው የመንግስት መዋቅርም ጭምር የጠለምት ልጅ ነው። ደሙ እዚህ ነው ያለው፣ ርስቱ ከዚህ ነው ያለው። የመንግስት አካላት የፈለግናቸው ምንድን ነው? የጠለምት ፋኖ ለመንግስት ጋር ሳይሆን ኩራት እንደሆነ ደጀን እንደሆነ እንዲያውቁልና ችግርም ካለ ተመካክረን ችግሩን ፍቀን ቀጣይ የጠለምት ፋኖ እንዴት ይታገዛል፣ አሁንስ ያለው ክፍተት ምንድን ነው? ይህን ግምገማ ሳይሆን በግል ምክር አድርገን ተመካክረን ለቀጣይ ወደ ስራችን የሚመጣው እንድንቀጥልና አሁንም በጠላት እጅ ያሉት የጠለምት ግዛቶች አራት ወረዳ ናቸው። አራት ወረዳ ነፃ የሚወጡበት መንገድ የጋራ አድርገን እንዴት እንመካከር፣ የፖለቲካ አመራሩ ፖለቲካውን ተገን አድርጎ ሊያግዘን የሚገባ ነገር ምን አለ፣ ማህበረሰቡ እኛ የሚያግዘንስ ምን አለ፣ እሱ ፋኖን በተጨማሪ ከሱ ምን እንጠብቃለን የሚለው ለመተቸት ሳይሆን ለመስቀል ሳይሆን ተመካክረን ሀገራችን ነፃ የምናወጣበት መንገድ የጋራ አድርገን ከአንድ ቋት አስቀምጠን የሚሄድበት ሀሳብ ነበር ፈልገን ነበር። በአጋጣሚ ሆኖ የተገኘና አንድ ወንድማችን ነው። ሁሉ ቢገኝ ግን አሁንም ጥሩ ነበር። ለመጣልንም አሁን በቂ ነው። እውነት ከቅነት እንስራ ከተባለ እሷን ነገር አብረን ይዘናት ሄደን ይሄ ፋኖ ከየትም የመጣ እንዳለመሆኑ መጠን ሊያጠፋ ይችል ይሆናል። የመንግስት አካላት ባለበት ሲያጠፋ ጥፋቱን በመስታየት ማሳየት የግድ ይልብናል በሚል ታሪክ ለመናገር ፈልጌ ነው። ከዛ ውጭ ግን እንደኛ ተልእኮ የመጣንበት ግን ምንድን ነው? ይሄ ነገር ሲያበረክቱ ይሄ የመጨረሻቸው አይደለም። የጠለምት ፋኖ ለጠለምት ህዝብ እንባ አባሽ ከሆነ፣ ለጠለምት ህዝብ ከተቆረቆረ፣ ለማንነቱ ከቆመ ድጋፋቸው ይቀጥላል። የሚፈለገው ምንድን ነው? ፍጹም ንጹህ የሆነ እውነት የአማራ ልጅ፣ እውነት የጠለምት ልጅ ተከዜ መለስ ድንበሬ ነው ብሎ ለሚታገለው ለማገዝ ዝግጁ ነው። ይህ ማሳያ ነው። ትክክል ከፋኖ እጅ ደርሷል፣ ጥቅም ላይ ውሏል፣ ፋኖ ለህዝብ የሚያገለግል ነው የሚለውን እውነታ ተይዞ ከሄደ በኋላ ቀጣይነቱን በዛ እናንተ እንዴት ትታገዛላችሁ? መንግስትም የራሱ ድርሻ ይወጣል፣ ህዝብም የራሱ ድርሻ ይወጣል። ከየትም ቦታ ያለ የጠለምት ተወላጅ መላው የአማራ ተወላጅም እናንተን ለሚያግዝበት ነገር ቅርብ ይሆናል በሚል ነው ያየነው። ዝሮ ግን ያለው ነገር ይህን ይመስላል። ላዳመጣችሁኝ አመሰግናለሁ።
እናመሰግናለን። ይህ በሀገር ውስጥም ያሉ ሰዎች ሀገር ውጭ ያሉ ወገኖቻችን ነው የቆየ ነው እና አሁን ደግሞ ይሄ ያደረጉልን ድጋፍ እጅግ በጣም የምናመሰግነው። ይሄ ብቻ አይደለም፣ ቅድም ሲባል እንደነበረው ገናም ይጨምራል። ግን እንዴት ላይ ይጨምራል የሚለውን ነገር ደግሞ እኛ ለህዝባችን የሚመለከተን ዓላማ ብቻ ስንውል ብቻ ነው። ይሄ እስካሁን ድረስ ይገርማችኋል፣ ምንም ነገር የሚያውቀን ህዝብ፣ የሚያውቀን ወገን፣ የሚያውቀን ሰውም የለም። እኒህ ሰዎች ግን እኛ በሞቱት ሰዎች ያደረጉት ታሪክ ተጋድሎ እኛን ከፍ እንድንል አድርገውናል። መሞታቸው ብቻም አይደለም፣ ነፍሳቸውን ይማራቸው፣ እኛን ወደ አንድ አምጥተውናል። ስለዚህ ይሄ መሳሪያ ለምን ገዛል የነበረው ጭቅጭቅ ለሙሉጌታ ስታገሉት የነበረው እኔ ሙሉጌታን ካሸነፍኩት በኋላ ሙሉጌታ ደግሞ ሌላ ሰው ለማሸነፍ እስከ ውጭ ድረስ ለማሸነፍ የነበረው ጭቅጭቅ ቀላል አይደለም፣ ቀላል አይደለም። ምክንያቱም ብንሰጣቸው ይገዳደሉበታል ነው የተባለው። No ይሄ እስከ 20 ሺህ፣ እስከ 50 ሺህ፣ እስከ 30 ሺህ፣ እስከ 10 ሺህ ብር፣ እስከ በቃ ማክሲመም ከ5 ሺህ ብር በላይ ነው ሆነውና የተሻሉ ሰዎች ይህን ያደረጉልን ሰዎች ግን ለቤተሰቦቻቸው ረድተው ማወቁ ሰዎች ናቸው። ግን ለእኛ እኒህ ሰዎች ግን የእኛ ጠለምት ህዝብ ወገናችን ነው ብለው ለመጀመሪያ ጊዜ ይሄን እያደረጉት ያሉትና እኛ ግን እኔ ከዓላማችሁ ውጭ የምንውሉ ሰዎች ካለንም ቢሆን ስህተት ነው። ይህ ዕቃ ቅድም ሲባል እንደነበረው የጸለምት ህዝብ ነው። ፋኖ እንደ ፋኖ ማይቀጥል ከሆነ ለህዝብ ነው የሚውለው። እኔ በለጠ እዚህ ላይ ማላገለግል ከሆንኩኝ እኔ ሀብቴ ነው ብዬ ወይም ክፈሉ ልል አልችልም፣ ወይ ደግሞ ይሄ ነው ልል አልችልም። የጸለምት ይሄ እስከ ብር ዋሰያ ከመስቃ ጀምሮ እስከ ብር ዋሰያ ድፍን ጠለምትን አድቃይን ቀጥሎ ይሄ መሳሪያ ሊያገለግል ይችላል። የሚቀጥል አካል ካለ፣ ማይቀጥል አካል ከሆነ ግን ወደ ህዝብ ገብቶ ህዝብ ይሄ ማህበር የቅብብሎሽ ማህበር ነው። ይህ አደረጃጀት የቅብብሎሽ ማህበር ነው፣ ይቀጥላል ይህ አደረጃጀት። ስለዚህ የሚቀጥል አካል ካለ እየቃጠለ ይሄዳልና የሚከፋፈል ለእኔ ድርሻ አለኝ ይሄ መስራች ነኝ የሚል ነገር እንደሌለው ሁላችንም ቢሆንም ማወቅ መቻል አለብን። ምናልባት እቃዎቻችን ይሄ ብቻም ሳይሆን በእነሱ በመጡት በዚህ ቃል ላይ የተወሰነ ብር ተጨምሮበታል። ቅድም ሲባል እንደነበረው ሌላም ይኖራል። ያን ግን ቢሆን ቀጥለን በርካታ እዚህ በኋላ ግን ምናልባት ሁላችን ቢሆንም ግን ምናልባት ነጋሽ ለምለሙ እሱን thank you አንተ መገኘት ሌሎችም ቢሆን ቢገኙ